አመዳም።
እኔን?
አስቀያሚ።
ኦ፣ ገባሽ እንበል። እሺ፣ ዶክተር አብይ መኝታ ቤት ገባሽ። ከዛስ?
አይ፣ መኝታ ቤት ውስጥ አልገባም።
ትወና ላይ ግን የሆነ ልክ ልኩን የምትነግረዋ ሴትዮን ትመስለኛለሽ። ሰላም ሰላም፣ ጤና ይስጥልን የተከበራችሁ ውድ የበኩሉ ቤተሰቦች፣ እንዴት ሰንብታችሁልናል? እኛ ጋር ሁሉ ሰላም፣ ሁሉ ተማም ነው። እናንተስ ጋር ሁሉ ቅምጥልጥል ነው? በያላችሁበት ደስታ ፈገግታችሁን በኩሉ ቲዩብ ይመኝላችኋል። ዛሬም እንደተለመደው እንግዲህ በሳምንት አንድ ቀን የበኩሉ ፋኖች ጥያቄና መልስ የምናደርግበት ልዩ ፕሮግራም ላይ ተገኝተናል። ወደ ጨዋታችን ከመግባታችን በፊት ተጋባዦቼ ራሳቸውን ያስተዋውቁልኛል ማለት ነው።
እኔ ብሩክታዊት አሰፋ እባላለሁ።
እሷ ብሩክታዊት አሰፋ ትባላለች።
ቤተልሔም ታደሰ።
ቤተልሔም ታደሰ ናት። እሷ ደግሞ ሁለቱም የቅርብ ጓደኞቼ ናቸው። ዛሬ እንግዲህ ከኔ ጋር አሪፍ ጊዜ ሊያሳልፉ በበኩሉ ቲዩብ ብቅ ብለዋል ማለት ነው። መልካም ጊዜ፣ መልካም ጨዋታ እንደሚሆንልን አልጠራጠርም። ቀለል ካሉት እንጀምር።
እሺ።
ምን ተሰጥኦ አለሽ?
ተማሪ ነኝ። ከትምህርቴ ጎን ለጎን designing እሞክራለሁ።
Nice design።
Yeah።
አንቺስ?
እኔ ትወና።
ትወና። ትወና ላይ ግን የሆነ ልክ ልኩን የምትነግረዋ ሴትዮን ትመስለኛለሽ። እሺ፣ ወደ ቀጣይ ጥያቄ አልፋለሁ። ከእንቅልፍሽ ስትነቂ የመጀመሪያ ስራሽ ምንድን ነው ብሩክቲ?
ከእንቅልፌ ስነቃ መጀመሪያ ጸሎት አድርጋለሁ። ያው በሰላም አድሬ ስለነቃው። ሲቀጥል ያው ስልኬን check አድርጋለሁ። ከዛ በቃ ወደ እለት
ግን አሁን ጸሎቱን ነው የምታደርጊው መጀመሪያ፣ ስልክሽን ነው የምትነኪ መጀመሪያ?
መጀመሪያ ጸሎት ነው የማደርገው።
በጌታ ናት እሷ። ቤትሻስ?
እኔ ጠዋት እንደተነሳው ከእንቅልፌ exercise፣ ቀለል ያሉ exercise ኦች ነው የምሰራው።
Exercise book ላይ አይደለም።
የአካል እንቅስቃሴ ማለት ነው።
የአካል እንቅስቃሴ ቦርጭ የለም አንድ ነገር ችቦ አይሞላም ወገቧ የተባለላት። እሺ፣ እሷ exercise ታደርጋለች፣ እሷ ጸሎት ታደርጋለች። Nice፣ አሪፍ። ወደ ቀጣይ ጥያቄ፣ ለአንድ ቀን ብትሰወሪ ወይም ማትታይ ሆነሽ ግን በቦታው ላይ መገኘት ብትችይ ምን ታደርጊያለሽ? የት ትሄጃለሽ?
ላደርግ የምችለው ባንክ ቤት ገብቼ ብር አቀማመጣቸውን በደንብ ማይ ይመስለኛል።
አዎ፣ ሌባ ነው።
ይመስለኛል።
ይሄኛው ትንሽ ከበድ አለ ነው። እርሶስ?
እኔ ቤተ መንግስት ውስጥ ምገባ ይመስለኛል።
ኦ ኦ ኦ፣ ገብተሽስ? ገባሽ እንበል። እሺ፣ ዶክተር አብይ መኝታ ቤት ገባሽ። ከዛስ?
አይ፣ መኝታ ቤት ውስጥ አልገባም። የእንግዳ መቀበያው ጋር ነው ጥሩ።
Reception ለ reception ለ reception ማ እኔም ይዤሽ ልገባ እችላለሁ። በህይወትሽ በጣም የምትፈሪው ነገር ምንድን ነው ቤትሻ?
በህይወት የምፈራው ነገር ወደዚህ ምድር የተላኩበትን ዓላማ ሳልጨርስ መሞት፣ ሳልፈጽም።
ትልቅ አባባል ነው። ብርክትዬስ የምትፈሪው ነገር በዚች ምድር ላይ?
አስመሳይ ሰው።
እኔን ማለቷ ነው። ለአንቺ የተዘፈነ የሚመስልሽ ዘፈን አለ?
እኔ ሁሉም ዘፈን ለእኔ የተዘፈነ ነው የሚመስለኝ።
እንዳለ የምድር ዘፈን ሁሉ እ? የኔ ቢጫ ወባም።
በተለይ እኔ ቢጫ ወባ። አዎ።
ያው ቀላ ስለምትል ወደ ቢጫም ስለምታደላ ይወክላታል። እሺ።
የኢትዮጵያ ብሔራዊ መዝሙር።
ኦ፣ ይቺ ልጅ በተደጋጋሚ ራሷን እንደ ሰንደቅ ዓላማ ነው እየቆጠረች ያለችው። ተመልካቾች፣ የኢትዮጵያ ብሔራዊ መዝሙር በጣም የምንወደው፣ ያደግንበት፣ አፋችንን የፈታንበት መዝሙር ነው። ለእኔ ይሁን ነው እያለች ያለ፣ ልጠቀልለው ነው። ባንዲራውን እኮ ካልጠቀለል ነው ነው እያሉ ያስቸገሩን ሁሉም። ልጅ እያለሽ ከቤት ጠፍተሽ ታውቂያለሽ?
እኔ አዎ ጠፍቼ አውቃለሁ፣ ግን በጣም ድሮ ነው፣ በጣም ቆይቷል። ግን ሱቅ ተልኬ ምናምን ከዛ የተላኩበትን ገንዘብ እጥለዋለሁ ማለት ነው። ከዛ በኋላ በቃ ፈርቼ ለትንሽ ሰዓት ጠፍቻለሁ። ያው ግን ቶሎ ነው የተመለስኩት።
ቤትሻስ?
እኔም ልጅ እያለሁ ነው እና መንገድ ላይ ከትምህርት ቤት ስመጣ የሆነች ሴትዮ፣ አክስቴ የምትመስል ሴትዮ አየሁና እሷን ተከትዬ በጣም ሩቅ ቦታ ነው የሄድኩት።
እቺን አጋጣሚ አልረሳትም።
አክስትሽ መስላሽ።
አዎ፣ ተከትያት።
እኔም አጎቴ መስሎኝ ከጠፋው ስንት ቀኔ። እሺ፣ በጣም ደስ ይላል። ጥያቄ ቁጥር 16፣ መሳደብ ስትፈልጊ አፍሽ ላይ የሚመጣው የመጀመሪያው ስድብ? አንሳደብም እኛ በጌታ ነን የምትሉት ነገር እዚህ ጋር አይሰራም። አዳሜ ስትሳደቢ ሰምቼሻለሁ። ብርክቲን አውቃታለሁ ምን እንደምትል።
እኔ ብዙ ጊዜ አልሳደብም እንደዚህ፣ ግን የሆነ አመዳም
እኔን
ማለት አፌ ላይ የሚመጣው ስድብ አመዳም ምናምን፣ አዎ እንደዛ እላለሁ።
አመዳም።
ግን ያው በጣም ስናደድ ነው።
እኔ አልሳደብም እውነቱን ለመናገር።
በቃ ተሳደብሽ አንድ ቀን።
አስቀያሚ።
ኦ፣ አስቀያሚም ስድብ ነው እንዴ? እሺ፣ ያው ብዙ ጊዜ ያው ተመልካቾች ይረዷችኋል። ካሜራ ፊት ሲመጣ ብዙ ሰው ጨዋ ለመሆን ጥረት ያደርጋል፣ የልቡን አያወራም። እሺ፣ አሁን እንዳልኳችሁ በቃ እውነት እውነቱ የሚወጣበት ሰዓት ላይ ተደርሷል። Shame የለም ምን የለም፣ ሀቅ ሀቋን ነው። ከፖለቲከኛ አንዱን ሰው የማግባት ግዴታ ቢገጥማችሁ ማንን ታገቢያለሽ? ብርክቲ፣ ፈጠን ብለሽ መልሽልኝ።
ግዴታ ነው?
ግዴታ ነው።
እሺ፣ ግዴታ ከሆነ የቀድሞ አፈ ጉባኤ አቶ አባዱላ ገመዳ። አዎ፣ እሱ።
የቀድሞ አፈ ጉባኤ የነበሩትን ክቡር አባዱላ ገመዳን ለምንድን ነው ልታገቢያቸው ያሰብሽው? Generation gap ኣችሁ ራሱ ኮፍያና ጫማ ነው።
አርዳር ደስ ይሉኛል። እኔ በጣም ማለት ንግግራቸው፣ ጨዋታቸው ራሱ እኔ በቃ ይለኛል።
ይመችሻል?
አዎ፣ በተለይ ቀልዳቸው በጣም ነው የምወድላቸው።
ይገርማል። ቤትሻስ?
ለእኔ ሁለቱ ይሁንልኝ።
ጭራሽ ሁለት ፖለቲከኛ ነው የምታገባው።
አንደኛው ምክትል ጠቅላይ ሚኒስትር ደመቀ መኮንን እና አክቲቪስት ጀዋር መሐመድን።
የሁለቱ ሰዎች ideology ደግሞ ለምን መረጥሽ ሁለቱን? እስቲ አስረጅን።
ምክትል ጠቅላይ ሚኒስትር ደመቀ መኮንን ከሞገሳቸው ጀምሮ እርጋታቸው፣
ግርማና ሞገስ በላዩ ላይ።
እርጋታቸው።
እርጋታቸው። እሺ።
ከአክቲቪስት ጀዋር መሐመድ ደግሞ የፖለቲካ ideology ሁሉንም ላልቀበል እችላለሁ፣ ግን እወድለታለሁ።
ስለዚህ አንዱን ባል አንዱን ውሽማ ማድረግ ቢቻል የትኛውን ባል የትኛውን ውሽማ ታደርጊያለሽ?
ደመቀ መኮንን ውሽማ ማድረግ ይመስላል።
ኧረ የተከበሩ ትልልቅ ሰዎች ናቸው። ይቅር በሉን ጌቶች። ይሄ ምሾ ተዘግቶ ዜዶም ቂሊንጦ ወርዶ ታሪክ ሊበላሽ በቃ ዛሬ። የምርሽን ነው? ሁለቱንም ነው የምትፈልጊያቸው? እንግዲህ ይህ ትውልድ ወዴት እያመራ ነው ወገን? እሺ፣ ባለቤትሽ ወይም boyfriend ሽ ከስራ ስትመጪ ብቻ ባል ብለሽ ያሰብሽው ሰው ከሌላ ሴት ጋር ተኝቷል። ከስራ ደክመሽ ለኑሯችሁ ወጣ ውረድ ስትደክሚ ውለሽ ስትመጪ ይህ ሰው እንግዲህ ከሌላ ሴት ጋር ተኝቷል። ምንድን ነው የምታደርጊው?
እኔ
ብርክቲ?
ምን ላደርግ እችላለሁ? ምክንያቱም ያው በዛ ሰዓት ስትሆን ነዋ የምታውቀዋ የምታደርገው እንዲያደርጋለሁ።
አሁን ከሰዎች ታሪክ ትነሻለሽ።
ግን ማሰብ አልችልም።
ለምሳሌ እገሌ ባሏ እንደዚህ አልጋ ላይ አግኝተው ምናምን ሲባል ውይ እኔ ብሆንማ እንዲህ ነበር የማደርገው የምትሉት ነገር አለ አይደለም?
እገለዋለሁ።
እንዳትዋሽ፣ መልካም ሰው ለመሆን አትሞክሪ። በጩቤ ነው የምትወጊው፣ በሽጉጥ ነው የምትይው? ንገሪ።
እኔ ትቼ መውጣ ነው ይመስለኝ።
ትተሽ ነው የምትወጪው?
ምን ማድረግ ይቻላል? በቃ ፈጣሪ አሳልፎ መስጠት ነው።
አዎ፣ መተውን የመሰለ ደግሞ በቀል የለም። ቤትሻስ?
እኔ በመጀመሪያ ሳያቸው እደነግጣለሁ።
በጣም ትደነግጫለሽ።
በጣም እደነግጣለሁ፣ አላምንም። ከዛ በመቀጠል ማድረገውን አላውቅም። በሰዓቱ ልገለው ሁሉ እችላለሁ።
ሟች ከመሞቱ በፊት ዱብ ዱብ ሲል ነበረ ይባላል መቃብሩ ላይ። ለማንኛውም ጥያቄዎቼን ጨርሻለሁ። ከእናንተ መጠየቅ የምትፈልጉት አንዳንድ ጥያቄ ካለ እድል ልስጣችሁ።
እሺ፣ እስካሁን ባለበት ሰዓት አላረኩም ብለህ የሚጸጽት ነገር?
ምን አረኩና? ምንም አላረኩም ብዬ ነው ማምነው። በጣም ብዙ ነው። ቤተሰቦቼን መርዳት፣ ራሴን ህይወቴን ማስተካከል፣ መረጋጋት፣ ልጅ መውለድ፣ ማግባት፣ ኧረ ስንቱ፣ ኧረ መላክ ይበዛብኛል።
እሺ፣ አይ በቃ ለቤተሰብ ፍቅርን ግለጽ፣ ለእናት፣ ለእህት፣ ለወዳጆች።
እሱ ይሻላል። ስትወጣ
በቴሌግራም ልግለጽላችሁ፣ በመኒግራም ልግለጽላችሁ ፍቅሬን። የእኛ ቤተሰቦች በጣም ፍቅር ይሰጡኛል። እኔ ነኝ የምጠፋባቸው፣ ብዙ ጊዜ አልገኝም የምለው እኔ ነኝ። በዚህ አጋጣሚ እንደውም እድሉን ስለሰጠሽኝ በጣም አመሰግናለሁ። መላው ቤተሰቦቼ፣ ያሳደጋችሁኝ የሰፈር ሰዎች እንዳለ ጎረቤቶቼ ወዳችኋለሁ። ፍቅሬን ደግሞ ኑሮዬ ሲሻሻል በመኒግራም ገልጽላችኋለሁ። ብርክቲ፣ መጠየቅ የምትፈልጊ ጥያቄ ካለ?
መጠየቅ ፈልገው ጥያቄ ምንድን ነው? ይቅርታ መጠየቅ የምትፈልገው ሰው አለ?
ይቅርታ መጠየቅ የምፈልገው ሰው ይኖራል። ያው በህይወቴ ስኖር ብዙ ሰው አስቀይም ያለው መቼም ሰው ሆኖ ከሰው ማይጋጭ የለም። እግርም ከእግር ይጋጫል። አውቄ በድፍረት ሳላውቅም በስህተት ያስቀየምኳችሁ ሰዎች፣ በዚህ ሚዲያ የምትከታተሉኝ ሰዎች ካላችሁ በእግዚአብሔር ስም ይቅርታ ለመጠየቅ ወዳለሁ። ብርክትዬም አሪፍ ጥያቄ ነው የጠየቅሽኝ። በዚህ አጋጣሚ apologize፣ በህንደኛ मुझे माफ़ कर दो፣ በአማርኛ ይቅርታ አድርጉልኝ። ከወገቤ ዝቅ ከአንገቴ ጎንበስ ብያለሁ። ይህ ነው ጥያቄያችሁ። አብቅተዋል። እሺ፣ በጣም እናመሰግናለን። እንግዲህ የተከበራችሁ ውድ ተመልካቾቻችን የበኩሉ ፋኖች ጥያቄና መልስ ልዩ ፕሮግራማችን ይህን ይመስል ነበረ። ሳውዝ ስታር ኢንተርናሽናል ሆቴል ደግሞ ለእነዚህ ሁለት ቆነጃጅቶች ቆንጆ ቆንጆ ፓኬጅ አዘጋጅቶልናል። በጣም እናመሰግናለን። ሳውዝ ስታር ኢንተርናሽናል ሆቴል ከልብ እናመሰግናለን። እንግዲህ ተመልካቾች የዛሬው ፕሮግራማችን ይህን ይመስል ነበረ። ከነገ ወዲያ ደግሞ በአሪፍ ፕሮግራም ተመልሼ እመጣለሁ። እስከዛ ድረስ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራስ። የተነገ ወዲያ ሰው ይበለን። ቻው ቻው።